አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ጓደኞቼ፣ አንዋር ነኝ። ውድ ኢትዮ አፕ ተከታታዮች፣ ደጉደጉን እናስብ፣ መልካምነት ለራስ ነው። ውድ የሀገሬ ልጆች፣ ውድ የቻናሌ ተከታታዮች፣ በያላችሁበት ፍቅር፣ ሰላም፣ ጤና እመኝላችኋለሁ። ዛሬ ምንድነው ይዤላችሁ የመጣሁት? ባለፈው ያሳየሁት ቪዲዮ ነበረ፣ በዩቲዩብ እንዴት ብር መስራት እንችላለን የሚል ማለት ነው። እና ሙሉ process ኡን ያሳየሁበት ቪዲዮ አለ። ከዛም በተጨማሪ ደግሞ በዩቲዩብ ቪዲዮዎችን ስንለቅ ማድረግ ያለብን ጥንቃቄ አለ እና ወሳኝ የሆነ ነገር ነው። ዩቲዩብ ቪዲዮዎች ስንሰራ እነዚህ ነገሮች ካላወቅን አካውንታችን ሊዘጋ ይችላል። ምንም መልፋታችን ዋጋ አይኖረውም ማለት ነው እና ጥንቃቄ ማድረግ አለባችሁ። ኢትዮጵያዊ የሆኑ ቻናሎችን subscribe በማድረግ ወንድም የሚለቁትን ሰው ወንድም እህቶችን እናበረታታ ጓደኞቼ፣ የኛ የሆኑ ቻናሎችን። ይኸው ዩቲዩብ ላይ እንገባና ኢትዮ ተች የሚለው ቻናል አለ። እሱም 19 ቪዲዮዎች ይለቋል። እሱንም subscribe እናድርገው። ይኸው subscribe የምትለዋን ጫን በሏት። ከዛም የደውል ምልክቷንም አንዴ ነካ አድርጓት። እንዲሁም ደግሞ ያርቲዩብ ብላችሁ ዩቲዩብ ላይ search ብታደርጉ ታገኙታላችሁ። እሱም ኢትዮጵያዊ የሆኑ እንደዚህ ቴክኖሎጂ ነክ የሆኑ ነገሮችን ይለቅላችኋል። Subscribe አድርጉት። Subscribe የምትለዋን ነካ አድርጓት፣ የደውል ምልክቷን ነካ አድርጓት። ይኸው videos የሚለው ላይ ወጥታችሁ ብታዩ ብዙ ቪዲዮዎችን ይለቁላችኋል። Funny የተለያዩ ማለት ነው ጓደኞቼ። እና የእኛ የሆኑ ቻናሎችን እናበረታታ፣ subscribe እናድርግ። በዩቲዩብ ገንዘብ ለመስራት ኢትዮጵያ ውስጥ ናችሁ፣ ኢትዮጵያ ውስጥ እንዴት እንስራ ምናምን ላላችሁ ብትሰሩ አሪፍ ነው። ማለት ብራችሁን ማውጣችሁ ዋይፋይ ማስገጥማችሁ ቢሆን ብትሰሩ በጣም አሪፍ ነው። በተለይ አሁን ላይ በጣም ኢትዮጵያ ውስጥ በዚህ በዩቲዩብ ምናምን አልተሰራበትም። በሌሎች ሀገሮች ስንታይ ለምሳሌ በነ ህንድ፣ ለምሳሌ እንደ ህንዶች አይነቶችን ስንታይ እኛ ቻናል የለም ኢትዮጵያ ውስጥ፣ እኛ ምንም ነን፣ በጣም ትንሽ ነን ማለት ነው። እና ወደፊት በጣም በርካታ ነገሮች፣ በርካታ ሰው የኢትዮጵያ በተለይ እኛ ኢትዮጵያውያን ዩቲዩብ በጣም መጠቀም ሲጀምሩ፣ አሁን በጣም ዩቲዩብ አይጠቀሙ ኢትዮጵያውያን፣ ፌስቡክ ምናምን ነው። ምክንያቱም ብር ዩቲዩብ ላይ ስንገባ በጣም data ይቆጥራል። እና እኔ ራሱ ዩቲዩብ አልገባም። ዩቲዩብ የምገባው ምንድነው? ቪዲዮ upload ለማድረግ፣ እሷንም size ኡን ቀንሼ ምናምን ማለት ነው። በጣም ወሳኝ ነገር ካልሆነ በስተቀር ዩቲዩብ ላይ ቪዲዮዎችን click አድርጌ ላይ ከባድ ነው። ወደፊት ግን አሁን ዋይፋይ እኛ ጋር እኔ ጋር ማስገጠም ስለማይቻል ነው። ዋይፋይ ማስገጠም የምትችሉ ልጆች ዋይፋይ አስገጥማችሁ ዩቲዩብ ብትሰሩ በጣም አሪፍ ነው። ወደፊት እንዳልኳችሁ ብዙ ይሄን ነገር በጣም ኢትዮጵያውያኖች በጣም አሁን የመጡ፣ በፊት እንደውም አሁን በጣም ተጠቃሚ በዝቷል እና ወደፊት ደግሞ በጣም ተጠቃሚ ይሆናሉ ነገሮች ያው ከቴክኖሎጂ ጋር ማለት ነው እና ተጠቃሚ ትሆናላችሁ በጣም በተለይ ያኔ ማለት ነው። እና ተስፋ አትቆርጡ ማለት subscribe አላገኘሁም ብላችሁ እንትን አትበሉ። ጥሩ ጥሩ ነገር ከለቀቃችሁ ቀስ በቀስ subscribe ታገኛላችሁ። Share ማድረግ ነው ቪዲዮዎቻችሁ ምናምን እና ዋናው አሪፍ ነገር መልቀቃችሁ ነው። እኛም ያው እንግዲህ share ቻናላችሁም ተራ በተራም ቢሆን እያስተዋወቅን ተባበራችኋለሁ። እና ምን ለማለት ፈልጌ ነው፣ ዩቲዩብ ላይ ቪዲዮ ስንሰራ የሰው ቪዲዮ post ልታደርጉ ትችላላችሁ። ከዩቲዩብ ላይ ቪዲዮ download አድርጋችሁ ጥንቃቄ ማድረግ አለባችሁ። ምክንያቱም የሰው ቪዲዮ download አድርጋችሁ post ስታደርጉ ያ download ተደርጎ post የተደረገው ሰውዬ ያውቀዋል። ቪዲዮ ማንኛውም ሰው ቪዲዮ download ተደርጎ post ሲደረግበት ያውቀዋል። ያ ደግሞ ያ download ያደረጋችሁበት ሰው ደግሞ እናንተን በቀጥታ በዩቲዩብ ላይ copyright ሊያስቀጣችሁ ይችላል፣ ማስቀጣት ይችላል። እና የሰው ቪዲዮ post ስላደረጋችሁ ብቻ ሳይሆን የሰው ቪዲዮ post ሳታደርጉም፣ ለምሳሌ አሁን እንደኛ app አስተማሪዎች ሆናችሁ በተለይ app የምናስተምራቸውን app ኦች third party የሚባሉ app ኦችን አይፈልጋቸውም ዩቲዩብ። ለምሳሌ በዋትሳፕ ብንወስደው እነ GB ዋትሳፕ፣ እነ የዋትሳፕ፣ እነ ዋትሳፕ ፕላስ ምናምን የሚባሉ app ኦችን፣ እነዚህን app ኦች ስታስተዋውቁ link ኣቸውን description box ላይ አታስቀምጡ፣ ብታስተዋውቁም እንኳን ማለት ነው። ምክንያቱም ዩቲዩብ እንደ ቫይረስ ይቆጥራቸዋልና አካውንታችሁን እንትን ሊያደርግባችሁ ይችላል፣ copyright ሊልባችሁ ይችላል። Copyright ደግሞ አንድ copyright ከተደረገባችሁ፣ አንድ ቪዲዮ ሪሙቭ ከተደረገባችሁ ከዩቲዩብ live stream እንዳትገቡ ትደረጋላችሁ። ሁለተኛ አሁንም ያ copyright ሳይነሳ አንድ ቪዲዮ copyright ከተደረገ በ3 ወር ውስጥ ይነሳል። ሌላ ቪዲዮ አሁን copyright ከተደረገባችሁ ሁለት copyright ሆነባችሁ ማለት ነው። ያኔ 2 ሳምንት ቪዲዮ እንዳትሰሩ ታገዳላችሁ። ሶስተኛ copyright ከሶስተኛ ደግሞ ስህተት ከሰራችሁ አሁንም አካውንታችሁን delete የሚደረገው። ይሄ ደግሞ መልፋታችን ዋጋ አይኖረውም፣ ኪሳራ ነው። ስለዚህ የምንሰራቸው ነገሮች ላይ ጥንቃቄ ማድረግ አለብን። ግን የዩቲዩብ ቪዲዮዎች ደግሞ download አድርገን የምንለቅ ከሆነ ከቪዲዮ ቪዲዮዎችን እስኪ መጀመሪያ ጥንቃቄ ከቪዲዮ ስር ላይ ምን አለ description box ላይ እሱ ማየት አለባችሁ። ለምሳሌ ይኸው እዚህኛው ፎቶ ተመልከቱት። ዘመን ላይ click ብታደርጉ ከስር ምን ይላል? Warning ይላል። The unauthorized download and repost any social media reproduction for distribution። ይኸው እንደዚህ አይነት ጽሁፎች ያለባቸው ከሆነ በጣም ማስጠንቀቂያ ነው። ጥንቃቄ ማድረግ አለ። እንደዚህ አይነት ቪዲዮዎች download አድርጋችሁ post ማድረግ የለባችሁም፣ ለ copyright ማለት ነው። Copyright እንዳይባልባችሁ እንዳትቀጡ ማለት ነው። ይኸው warning unauthorized በቃ አልተፈቀደም ይላል፣ ማስጠንቀቂያ ይሰጣሉ። እና እንደዚህ አይነት ቪዲዮዎችን አታወርዱና አትፖስቱ። ሌላው አሁንም ልክ እንደዚህ click ስታደርጉ ይኸው የሆነ ቪዲዮ ላይ ደግሞ ላሳያችሁ፣ እንደዚሁ unauthorized use ይላል። አያችሁ፣ ይሄ መጠቀም አይፈቀድም ማለት ነው። ይሄን ቪዲዮ download አድርጋችሁ እንደገና repost ብታደርጉት ይኸው distributed and re-upload of this content is strictly prohibited ይላል። Copyright ያስብልባችኋል። እንደ አይነት ቪዲዮዎችን አሁን copyright 2018 Hope Music ይላል። ቪዲዮዎችን፣ ፊልሞችን ልክ እንደዚህ ቻናሎችን ማየት እንችላለን። ከማውረዳችን እና ከ post ከማድረጋችን በፊት ራሱ አንደኛ post download ከምታደርጉት screen record ራሱ ብታደርጉት ይቀላል። ሁለተኛ ደግሞ ከምታወርዱ ቪዲዮውን ከማውረዳችሁ በፊት እንዲህ አይነት ጽሁፎች ማየት አለባችሁ። ማስጠንቀቂያ ያላቸው አሉ። ስለዚህ እነዚህን ጥንቃቄዎች አድርጉ ቪዲዮዎችን ከማውረዳችሁ በፊት። ሌላው ምንድነው? ይኸው Creative Commons attribution license ይላል። ይኸው እንደዚህ አይነት ቪዲዮዎች፣ እንደዚህ የሚሉ ቪዲዮዎችን፣ Creative Commons የሚሉት እንደዚህ አይነት ቪዲዮዎችን አውርዳችሁ upload አትልቀቋቸው፣ አደገኞች ናቸው እና ጥንቃቄ አድርጉ። ቪዲዮዎችን አውርዳችሁ post ከማድረጋችሁ በፊት ራሱ ከዩቲዩብ ላይ ብታወርዱ እንኳን እንደዚህ አይነት ነገሮችን ጥንቃቄ ማድረግ አለባችሁ ማለት ነው ጓደኞቼ። እሺ፣ ሌላው ምንድን ነው? ቪዲዮዎችን እንኳን download ብናደርግ፣ እንዲህ አይነት ቪዲዮዎችን download አድርገን፣ ሌሎች ቪዲዮዎችን እንደዚህ ሳይሆን ምንም ማብራሪያ እንኳን ባይሰጥባቸው download አድርገን እንኳን post ብናደርግ edit ማድረግ መቻል አለብን። Edit ቪዲዮዎችን download አድርገን ለምሳሌ ፊልም ከሆነ የተለቀቀው ፊልሙን እነሱ ገዝተውት ነው post የሚያደርጉት። ሙዚቃ ምናምን የተለያዩ ነገሮች አሉ በሽያጭ post የሚደረጉና ኮሜዲ የተለያዩ ነክ ነገሮች እነሱ አሁን ገቢያቸውን ብዙ ብር አውጥተውበት ስለሆነ በዩቲዩብ ብዙ ገንዘብ ማግኘት ስለሚፈልጉ እናንተ post እንዳታደርጉባቸው የእናንተን account እንትን ያደርጉባቸዋል። ስለዚህ እንደው ብታደርጉ እንኳን ከፊልም ላይ ለምሳሌ መሀል መሀል ኮሜዲ ኮሜዲ ነኮችን ብቻ በማውጣት edit ማድረግ መቻል አለባችሁ። ከዛ ሎጎ ካለ ሎጎችን መሸፈን፣ zoom ማድረግ፣ ቪዲዮውን በ KineMaster እንኳን edit እናደርገው ብንል ቪዲዮውን ተመልከቱት። ይኸው crop የምንፈልገውን ብቻ crop እያደረግን funny ለምሳሌ ቀልድ ቀልድ እንኳን ቢሆን መልቀቅ የፈለግነው crop ማድረግ ብቻ አለባችሁ። Effect መጠቀም ለምሳሌ ይኸው ቪዲዮውን click አደረኩና እኔ ጥቆማ ነው እያደረኩላችሁ ያለሁት። ይኸው እንዲህ አይነት effect ኦችን መጠቀም እንችላለን። ይሄው zoom ጫና ቪዲዮውን ደግሞ ወይ ወደ ራሳችሁ crop ታደርጉታላችሁ ወይ ደግሞ zoom ታደርጉታላችሁ፣ ራቅ ታደርጉታላችሁ። ከዛ ሎጎ እንትን ይኸው sticker ኦችን በ sticker ም logo ዎችን መሸፈን ትችላላችሁ። ለምሳሌ የቻናላችሁ link ካለ እሱንም ሎጎውን ይኸው እንደዚህ አድርጋችሁ በራሳችሁ ቻናል logo መሸፈን አደገኛ ነገር ስለሆነ ማለት ነው። እና ይኸው zoom አድርጋችሁ በቀላሉ የራሳችሁን ቻናል ማስታወቂያ link ኦችን subscribe አድርጉኝ ወይም ምናምን የተለያዩ ማስታወቂያዎችን የራሳችሁን ለምሳሌ ጽፋችሁ ማስቀመጥ ትችላላችሁ። ቪዲዮ ላይ መጠቀም አውርዳችሁ post የምታደርጉት ቪዲዮውን አውርዳችሁ post ከማድረጋችሁ በፊት እንዲህ አድርጋችሁ በተለያዩ ነገሮች ልትጠቀሙ ትችላላችሁ። እኔ እንደ ጥቆማ ነው እያደረኳችሁ። ቪዲዮውን ከዩቲዩብ ላይ አውርዳችሁ post የምታደርጉ ከሆነ ልክ ድምጻቸውን እዛው ላይ የምታዩትን ቪዲዮ ድምፁን ይኸው በ KineMaster መጠቀም ትችላላችሁ። ድምፁን ማቀጠን ወይ ደግሞ ማወፈር የተወሰነ መቀየር ማለት ነው ጓደኞቼ። Edit አድርጋችሁ እኔ በቀላሉ አሁን ለማሳየት ነው የሞከርኩት። እነዚህ ነገሮችን ተጠቅማችሁ በቀላሉ ምንድነው ከለቀቅን የማይቀር የሰው ቪዲዮ የምንለቅ ከሆነ ፊልሙ እንደዚህ አይነት ነገሮችን ቆራርጠን edit አድርገን zoom አድርገን effect ኦችን ተጠቅመን የራሳችንን ሎጎ ቻናሎችን ምናምን አስታውቀን አድርገን መልቀቅ አለብን ማለት ነው ጓደኞቼ። ምክንያቱም copyright እንዳትባልባችሁ ብዙዎቻችን ዝም ብሎ download አድርገው ስለሚለቁ ጥሩ ነገር ስላልሆነ ማለት ነው። ያ ነገር ለቻናላችን አደጋ ስለሆነ።
በዩቲዩብ የለቀቃችሁትን ቪዲዮ ሪሙቭ ካደረገባችሁ፣ የዩቲዩብን ሕግ ተጣርሳችኋል ብሎ ቪዲዮዋችሁን ካጠፋው ማለት ነው፣ በኢሜይላችሁ ጂሜይላችሁ ላይ ገብታችሁ ብታዩ message ይልክላችኋል ዩቲዩብ፣ "ዩር ቪዲዮ ሃዝ ቢን ሪሙቭድ ፍሮም ዩቲዩብ፣ ቪዲዮዋችሁን አጥፍተነዋል" ብሎ መልእክት ይልክላችኋል። ይኸው እንደዚህ ብላችሁ የለቀቃችሁትን ቪዲዮ አጥፍተነዋል፣ community guidelines strike ይላል። የዩቲዩብ team ከሆነ ያጠፋባችሁ፣ ሰው ሪፖርት አድርጎ ካልሆነ በስተቀር ከሆነ ዩቲዩብ community guidelines ይላችኋል። የዩቲዩብ team ኡ ከሆነ ያጠፋባችሁ ማለት ነው። እና ይግባኝ ማለት ትችላላችሁ። ይኸው እዚህ ጋር this forum የምትለዋን ነክታችሁ ለምን ብላችሁ ይግባኝ ማለት ትችላላችሁ። ጥፋት የዩቲዩብን ሕግ አይቃረንም ቪዲዮዋችን ብላችሁ የምታምኑ ከሆነ እሷን ነክታችሁ በቀጥታ በመግባት ይኸው እዚህ ጋር ቻናል የሚለው ውስጥ በመግባት ለዩቲዩብ ይግባኝ ማለት ትችላላችሁ። እና እንደገና እንዲገመግሙት ማድረግ ማለት ነው። ልክ ይኸው ስትገቡ እንደዚህ ያመጣላችኋል። ለምሳሌ copyright status ሰዎች ሪፖርት አድርጎባችሁ ከሆነ copyright status የሚለው ከላይ ያለችዋ ወደ ጎን ትሆናለች። ይሄ community guideline status የሚል ከሆነ ይሄው የዩቲዩብ team የዩቲዩብን ሕግ ጥሳችሁ ዩቲዩብ ራሱ team ኡ ራሱ እንትን ሲልባችሁ ነው ከታች የሚሆነው። እዚህ ጋር ግን ከሆነ ወደዚህ የመጣባችሁ የሰው ቪዲዮዎችን upload አድርጋችሁ ወይ የሰው ሙዚቃዎችን ወይ ሪፖርት አድርገውባችሁ ነው ማለት ነው። ግን የዩቲዩብ team ከሆነ ግን የታችኛዋ ላይ ወደ ጎን ትመጣለች ማለት ነው። አሁን አያችሁት፣ እኔ ጋር አንድ copyright አለብኝ። ስለዚህ ይኸው እዚህ ጋር see details የምትለዋን በመንካት እንትን ማድረግ ትችላላችሁ። ለዩቲዩብ appeal decision ማድረግ ትችላላችሁ። ይግባኝ ማለት ትችላላችሁ። እዚህ ጋር ቪዲዮውን ቀረብ አድርጌ ላሳያችሁ። ይኸው አሁን ለምሳሌ ይሄ ቪዲዮ copyright ሆኖብኛል እና January 25 ይነሳል። አሁን ከ10 ቀን በኋላ ማለት ነው። 3 ወር ይሞላዋል። አንድ copyright ካለባችሁ በ3 ወር ውስጥ፣ ከ3 ወር ከሞላ በኋላ ያ copyright ይነሳላችኋል። እና እዚሽ ጋር appeal decision የምትላለች፣ እሷን በመንካት በቀጥታ ለዩቲዩብ እንትን ማቅረብ ትችላላችሁ። ይግባኝ። ከዛ ልክ እሱን ስትነኩት ባዶ ቦታ እዚች ልክ በቀስት ያጠቆምኩባት ባዶ ቦታ ላይ የተለያዩ ጽሁፎች ልጽፉ ትችላላችሁ። ለምን የኔ ቪዲዮ ብቻ copyright ሊሆን ይችላል? ብዙ ቪዲዮዎች ዩቲዩብ ላይ አሉ እና ይሄ የለቀኩት ቪዲዮ የዩቲዩብን ሕግ ይቃረናል ብዬ አላስብም እና እባካችሁ ልቀቁልኝ፣ copyright ኤን አንሱልኝ፣ እንደገና ገምግሙልኝ ብላችሁ ጽፋችሁ አሳማኝ ምክንያት ካቀረባችሁ ገምግመው ሊቀበሏችሁ ይችላሉ። በሳምንት ውስጥ ያሳውቋችኋል። ወይ copyright ነው ዩቲዩብ አምኖበታል ሊላችሁ ይችላል፣ ወይ ሊያነሳላችሁ ይችላል። እና ደጋግማችሁ ግን መልእክት እንዳትልኩላቸው። ግን በእንግሊዝኛ ነው የምጽፉት ጓደኞቼ፣ እዚሽ ጋር አማርኛ እንዳይመስላችሁ ብዬ ነው።
የዩቲዩብ ህጎች በጣም በርካታ ናቸው። እኔ ያው በቻልኩት መጠን ነው ለማሳየት ፈጠን ብዬ ያሳየኋችሁ እና እነዚህ ነገሮች ጥንቃቄ አድርጉ። ባለማወቅ እንዳትሸወዱ። ዝም ብላችሁ ቪዲዮ download አድርጋችሁ post እንዳታደርጉ። Copyright ሊባልባችሁ እንግዲህ አሁን ባሳየኋችሁ መልኩ ነገሮችን ማስተካከል አለባችሁ፣ ወይም ከነሱ ጋር text አድርጋችሁ ሊነሳላችሁ ስለሚችል መሞከር ነው ማለት ነው ጓደኞቼ። ከዛ ውጭ ግን የራሳችሁን ቪዲዮ ልቀቁ፣ ምክሬ ነው። በተረፈ ሀሳብ አስተያየት ካላችሁ comment አድርጉልኝ። ሀሳብ ካላችሁ አጋሩኝ ጓደኞቼ። በያላችሁበት ፍቅር፣ ሰላም፣ ጤና እመኝላችኋለሁ። ውድ የሀገሬ ልጆች መልካም ጊዜ። ቻው።